ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እንግዲህ ዛሬ ደግሞ በቆንጆ ስራና ለየት ባለ ቪዲዮ ተመልሻለሁ። በ screen ኑ ላይ እንደምታዩት ይህን የመሰለ ቆንጆ የገንፎ አሰራር ነው። በጣም የሚጣፍጥ ልዩ የሆነ ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በትህትና ጋብዛለሁ። Like በማድረግ ጀምሩት። እንግዲህ ወደ ስራው ስንሄድ መጀመሪያ የጤፍ ዱቄቴን፣ ቀይ ጤፍ ነው፣ ትንሽ ሞቅ ሞቅ አድርገዋለሁ። ብዙ እሳት አላበዛበትም። ግን እንደዚህ ሞቅ ሞቅ ስታደርጉት በጣም ቆንጆ ቃና ይኖረዋል። ቶሎም ይበስላል። ባታምሱም ማመስ ካልፈለጋችሁ አለማመስም ትችላላችሁ። እንዲሁም መስራት ይቻላል። የእውነት ግን በጣም ትወዱታላችሁ። ሰርታችሁ እንድትቀምሱ አበረታታችኋለሁ። እና እዚህ ላይ ውሃ ጥጃለሁ። ውሃዬ ላይ ጨውና ዘይት ጨምራለሁ። እና እንደዚህ ሲፈላልኝ ዱቄቴን ጨምርና አሸዋለሁኝ ማለት ነው። በተለይ ድስታችሁ ይሄ የማይይዘው ድስት ቢሆን በጣም ቆንጆና የተመረጠ ይሆናል። ይሄን በዚህ ነው የሰራሁትኝ። እንደዚህ አድርጌ እንግዲህ በደንብ አድርጌ አሸዋለሁ። እውነት ለመናገር ለማሸት በጣም እጄን ከብዶኝ ነበረ። እጄ እሳት የተቃጠለ ስለሆነ እንደዚህ ለማሸት በጣም ያስቸግረኛል። እና ከካሜራ ጀርባ አውርጄ፣ እንግዲህ በሀገራችን እንዴት እንደምናሽ ገንፎ ታውቃላችሁ። መሬት አውርጄ በደንብ አድርጌ ለገዋለሁኝ። እና እንደዚህ እያደረግን በደንብ አድርገን እናሸዋለን። በመቀጠል ውሃ እንጨምርበትና በደንብ ካሸነው በኋላ አንዴ ውሃ ጨምረን ጥርግርግ አድርገን በደንብ ሁሉም ላይ እንዲደርስ፣ ማማሰያችን ላይም ያለውን ጥግ ጥጉንም በደንብ እንደዚህ ጠረግረግ አድርገነው እንትን እንለዋለን፣ እናበስለዋለን። ውሃችንን ጨምረን እንደዚህ ውሃችንን እንደዚህ እንደምታዩት በደንብ እየተንተከተከ ነው። እንደዚህ ከፈት አድርጌ ትንሽ አሁንም ወደ ውስጥ እንዲገባ በደንብ አድርጌ ነካ ነካ አድርጌ ከድነዋለሁኝ። በመቀጠል ይኸው እንደዚህ አድርጌ አሁን እንግዲህ በደንብ አድርጌ አሸዋለሁ። እንደነገርኳችሁ ትንሽ ያስቸግረኛል። እናንተ ግን ያ ብረት ድስት nonstick በሆነው ብረት ድስት ካላችሁ በተለይ ቆንጆ ነው። አሊያም ደግሞ ባላችሁ እንደዚህ መልኩ በደንብ እያሸነው መጠቀም እንችላለን። እየደጋገምኩ ውሃ እየጨመርኩኝ እንግዲህ አበስለዋለሁኝ። እንደምታዩት ከመጀመሪያው ትንሽ ላላ እያለ ነው። እያሸነው ውሃ እየጨመርን እያሸነው በመጣን ቁጥር ፍትትት እያለ ቆንጆ እየሆነ ይመጣልናል። አሁን ለሁለተኛ ጊዜ ውሃ ጨምሬ አሁንም እንደ መጀመሪያው ከድኜ በደንብ አበስለዋለሁኝ። የእውነት በጣም የሚጣፍጥ ብታዩት። እንትኑ ደግሞ ጤፉ ሲፈጭም እንትን አለ፣ ትንሽ አበሻ አለው እና የአብሹም ቃና በጣም ነበር የሚጣፍጠው እና በጣም ስለወደድኩት ለእናንተም ላጋራችሁ ብዬ ነው። ሞክሩት። ለሰንበት በተለይ በእሁድ እንግዲህ ሁሉም ሩጫ ነው። ከሰኞ እስከ ቅዳሜ ድረስ በብዛት ሩጫ ነው፣ ስራ ነው። ገንፎ ደግሞ ቁጭ ብሎ ከቤተሰብ ጋር ሰብሰብ ብሎ ሲበላ በጣም ደስ ይላል እና እንደዚህ ለእሁድ ለሰንበት ቁርስ ቆንጆ ቁርስ ነው። እንደዚህ አድርጌ አሁንም ማማሰያ ላይ ያለውንም ጥርግርግ አድርጌ በደንብ አድርጌ አበስለዋለሁኝ ከድኜ። አሁንም እንግዲህ ትንሽ ካሜራውን በዚህ በፊት ለፊት ነበረ ማድረግ ያነበረብኝ ይመስለኛል። በጀርባ አድርጌ እጄ እየከለላችሁ ይመስለኛል። ግን በደንብ እንደዚህ እያገላበጡ ማሸት ነው። እንደምታዩት በጣም ቆንጆ ሆኖ ልልት ብሎ እየላላ ነው የሄደው። ቆንጆ ሆኖ ነው የደረሰው። እንደምታዩት በጣም አሪፍ እየሆነልኝ ነው፣ እየበሰለ ነው።
የመጨረሻ አንድ ውሃ እናደርጋለን። አንድ ውሃ ይቀረናል። እኔ እንግዲህ 3 ጊዜ ነው ከጎን ውሃ የፈላ ውሃ ጥድና 3 ጊዜ ነው እንደዚህ እያደረግኩ ውሃ እየጨመርኩኝ ያበሰልኩት። ምክንያቱም በደንብ ሲበስል ቆንጆ ይሆንልናል። በዚህ መልኩ እንግዲህ አሁንም አበስለዋለሁ። የእውነት የምትወዱት እስኪ ቀምሳችሁም የምታውቁት ጣዕሙ እንዴት እንደሆነ በ comment ም ላይ share አድርጉልኝ። በ comment ጻፉልኝ እንዴት ነው taste ኡ ምን ይመስል ነበር የሞከራችሁ ማለት ነው። እንግዲህ ያው ለሶስተኛ ጊዜ እንደዚህ አድርጌ በደንብ አድርጌ አሸዋለሁ። አሁን ለመጨረሻ ጊዜ እንደዚህ ማሸው። የእጅ ነገር እንግዲህ ይቅርታ ጠይቃለሁ። በደንብ ኃይል ያስፈልገዋል። ገንፎ ያው በደንብ ሲታሽ ቆንጆ ነው። እንደዚህ አድርጌ አሁን የመጨረሻ ጨርሻለሁኝ። ሳህኔ ላይ ቅቤ ምናምን እስከምቀባ ድረስ ትንሽ እሳቱ ላይ እሳቱን ቀንሼ ቁጭ አደርገዋለሁኝ። አሁን ጨርሻለሁ። ሶስቴ ውሃ ጨምሬ በደንብ አድርጌ አብስዬዋለሁ። እንደዚህ ጠራርገውና በደንብ እዚህ ጋር እንግዲህ ሳህኔን ለጾምም ማድረግ ትችላላችሁ። ለጾም ደግሞ ዘይታችሁን በስጋ መጥበሻና በነጭ ሽንኩርት ትክትክ ብታደርጉት በጣም አሪፍ ቃና አለው። ያለበለዚያም በቅቤ ማንጠሪያ ዘይታችሁን መንጠራችሁ ብታደርጉት በጾም ሰዓትም መመገብ የምንችለው ነው። እንግዲህ ይህንን ይመስላል። ያቃጥላል። እዚህ ጋር እንደዚህ መገልበጥ ያቃጠለኝ ቶሎ ቶሎ አላገላበጥኩትም። ግን ያው እንግዲህ ይህንን ይመስላል። ቆንጆ ነው የሆነልኝ። እንደምታዩት ከለሩም ብራውን ሆኖ በጣም ደስ ይላል። በቃ ጉድጓዳችንን በደንብ እንትን እንልና እዚህ ላይ ቅቤያችንን ጨምረን በርበሬያችንን ጨምረን እንግዲህ ትኩስና ገንፎና ገንፎ በትኩስ ፍቅር ትኩስ ትኩስ ነው። ፍቅርና ገንፎ ትኩስ ትኩስ ነው አባባሉ። እዚህ ጋር እንግዲህ ቅቤ ጨምራለሁ። ከፈለጋችሁ ሚጥሚጣም ከሚጥሚጣ ጋር ትንሽ ቅቤ ከበርበሬው ላይ ትንሽ ሚጥሚጣ ቀላቅላችሁ ብታደርጉት ደግሞ በጣም ልዩ የሆነ ቃና አለው። ሳታበዙ ሚጥሚጣውን ትንሽ በርበሬ አድርጋችሁ ትንሽ ሚጥሚጣ ጨመር ብታደርጉበት በጣም ልዩ ቃና አለው። ጣዕሙ በጣም ደስ የሚለው እና እዚህ ጋር እንዲህ አድርጌ በርበሬ አደረግኩኝ። በቀጠል እንዲህ በበርበሬ ነካ ነካ አድርጌ እንደ ዲዛይን ነው እንግዲህ፣ ግን ነጭ ሳህን ላይ ይበልጥ ደግሞ ነጭ ሳህን ላይ ባደርገው ኖሮ እንትን ይወጣ ነበር። ጥቁሩ ከስር እንዳረኩት ሳህን ማለት ነው። ከስር ያረኩት አይነት ሳህን ነጭ ነገር ላይ ባደርገው ኖሮ በጣም ጎልቶ ይወጣ ነበረ። ግን እንደዚህም ቢሆን ቆንጆ ነው። እንደምታዩት ቆንጆ ሆኖ ምርጥ ገንፎ ሆኖልናል። በጣም የሚያምር የሚጣፍጥ ልዩ ቃና ያለው የገንፎ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ ሰርታችሁ እንድትበሉና እንድትቀምሱ comment ላይ ደግሞ እንድታሳውቁኝ እነግራችኋለሁ። ቀምሳችሁ የምታውቁ ደግሞ ወይም እንድትነግሩኝ። እንግዲህ like፣ share፣ comment፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አድርጌ አመሰግናለሁ። አዲሶች ደግሞ subscribe አድርጋችሁ የምለቃቸው እንዲደርሷችሁ notification እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላለሁ። በሌላ ስራ ደግሞ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።